ወይኔ ግን ውዶችዬ የወሬ ሱስ አይኖርባችሁ። የወሬ ሱስ ምን አይነት መጥፎ ነገር ነው በእውነት። ኒና መታን ብትላት ጥሩ ነው እንዴ? ሰዎቹ እኮ ስለ አንቺ እያወሩ ነው። እና ሰዎቹ ውርስ ፈልጋ ነው የመጣችው እኮ አሉሽ። ለራሷ እኮ ተጨንቃለች። እኔ አባዬ አባዬ ብዬ ሳለቅስ ለውርስ የመጣው እንዳይመስላቸው ብላ በጣም ምስኪን ናት። በነገራችን ላይ ኪያ ለራሷ በጣም ምስኪን ናት። ያለችበትን ሁኔታ የላቸውም፣ ስራ ፈልገው አጥተዋል። እሷና ኤዱ ብዙ ብዙ ነገር እየደረሰባት ግን ደግሞ ከኪራ ውርስ ምናምን ምናምን ፈልጋ አይደለም አባዬ አባዬ ብላ ያለቀሰችው አባቷ ስለሆነ ነው። ይሄንና አንዳንድ ነገር የምነግራችሁ ይሆናል። ሰላም ሰላም ውዶችዬ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። እንኳን ደህና መጣችሁ። ይህንን ቪዲዮ ስትጀምሩ like፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ያው እንደ ሁል ጊዜው like አድርጉ፣ comment አስተያየት ደግሞ ስጡኝ፣ ደስ ይለኛል ማለት ነው። እና አብራችሁኝ እንድትቆዩ በትህትና እጋብዛለሁ። ለማዘዝ አይደለም ለማስታወስ ያክል ነው። እና ኒናዬ እንግዲህ ምን አድርጋለች? ለኪያ ምን ብላታለች? ሰው ሁላ ስለ አንቺ እያወራ ነው። የምን አባቴ አባቴ ነው አባቴ አባቴ ስትይ ውይች ደግሞ ከየት የመጣች ናት ልትካፈለው መጣች እያሉ ነው ኪራን ስለ አንቺ አሏት አለቻት ማለት ነው። አንዳንዴ እኮ መቋጠር ምናምን የሚባል ነገር አለ guys። እንደው አሁንማ መቋጠር አልችል ብለን ተቸግረናል። እና ኒናዬ ደግሞ ከኛ እንደሆናለች። ለማንኛውም ኪራስ እህቴ አይደለችም ያለው እንዴት ነው ስንል ኪራ እንግዲህ እንኳን እሷን አሁን በአሁኑ በቅርብ የመጣችውን ሚስቱን ጽዬን እንኳን አያስታውስም። አሁን ላይ የማስታወስ አሁን ለማስታወስ እየቻለ ነው። ግን በባለፈው እህቴ አይደለችም ቢል አይፈረድበትም ማለት ነው። እና ለዛ ነው ርዕሱን ኪራ ኪዩን እህቴ አይደለችም አለ ያልኩት። እና ደግሞ more ደግሞ ወደ መጨረሻ አካባቢ በደንብ አብራራላችኋለሁኝ። እና ምንድነው እዚህ ጋር የአለምዬ ነገር ነው በጣም እያሳሰበኝ ያለው still ነው ማለት ነው። አለምዬ እንግዲህ አንቺ እድል ጠማማ ስለሆነ ነው ፕሮግራምሽ የተበላሸው ብላ ረግማ ተሳድባለች ምሩዬን ማለት ነው። በዚህ ሁኔታ ላይ ግን ናሆማ በጣም ተናዶ በቃ ሁለተኛ እናቱ እንዳትመጣ ምናምን ሊከለክልም እንዳሰበና እንደዚህ አንዳንድ ነገሮችንም ሰምተናል። ቅዱሴ በእውነት ያው ቅዱሴ እንግዲህ እንደምናውቀው ሰዎች ሲጣሉ ያስታርቃል። እነ ኪራንም ብዙ ነገር የሚያግዝ ልጅ ነው፣ ጎበዝ ልጅ ነው። በተለይ የተጣላን በማስታረቅ እንደገና ደግሞ በማረጋጋት አሁን ኪራን ሊረጋጋ ብዙ ነገር ነው እየፈጠረ ያለው እና እንደ ስሙ የወጣ ልጅ ቢኖር ቅዱሴ ነው ማለት ነው። እና እንግዲህ አባ ከሞቱ ከ3 ቀን በኋላ ነው እየተረጋጋ ያለው ኪራ። ለዛም ነው ራሱንም ስላወቀ ማለትም ወደ ራሱ ስለተመለሰ ትውስታዎቹ ምናምን ነገር ስለተመለሱለት ነው ጽዬን እቅፍ አድርጎ ምናልባት አባቴን እኮ ባልነግረው ኖሮ ማለትም በመኪና እንደተመታሁ ባልነግረው ኖሮ እኮ አባቴ ምንም አይሆንብኝም ነበር፣ እኔ እኮ ነኝ ጥፋተኛው ጽናቴ እያለ ጽናትንም ያው ጽናቴ እያላት ሰምተናል ማለት ነው። ግን ጽናቴ ሲላት ኪራዬ ቆይ ግን ያስታወስከው ነገር አለ እንዴ በማለት እሷም ጠይቀዋለች። እና አንድ የአባቱን ሕይወት ያሳጣን ልጅ አዩት አላዩት ምን ያረጋን እያለ ነበረ። ይህን ያለው ደግሞ ሳሎን ላይ ሰው እየጠበቁ ነው ስትለው ነው። እና አልመጣም ተኝቷል በያቸው እና ሰው ሚልሽን አድርጊ ሁላ ሲላት ሰምተናል። ያው እሷ በእርግጥ ሰው ጋር ሲቀላቀል እንዲቀለው ብላ አስባ ነው ይሄንን አድርጋ የነበረው። እሱ ግን እንደማይፈልግና በቃ ራሱን መቅጣት ላይ እንዳለ ነው አሁን የተመለከትነው። እንግዲህ ጽዬ ጥናቱን ይስጣት። በእውነት ለመናገር አሁንም እንግዲህ እሷ ላይ ነው ይሄ ያለው ችግር፣ እንደዚህ በመጠጣት እንደዚህ በመሆን ላይ ነው የሚገኘው ማለት ነው ኪራ። እና እናቴ ከጎኔ ያለመሆንሽ ጎዳኝ ሲል ደግሞ የእናቱን መሞትም አስታውሷል። ማለትም አሁን ላይ ምንድነው ኪራ በቃ ሁሉን ነገር አስታውሰዋል ማለት ነው እንጂ አባቱ ሲሞት የእናቱንም አስረድተውት አይደለም። ግን በቃ አባቱ ሲሞት እናቱ ቀድማ በፊት እንደሞተች አስታወሰ። ለምን አባትህ ሞተ ሲባል ያኔ ምንድነው የሆነው? ተዘግርሮ ወድቆ ነበረ። ያኔ ነው ወደ ራሱ ማለትም ትውስታው ሁሉ የተመለሰለት ማለት ነው። እና በጣም የሚያሳዝን ነገር ነው። ጽዬም እንግዲህ ራሷን ልትጎዳ ነው ማለትም በቃ በማልቀስ በብዙ ነገር እውነት ነው ደግሞ የአባት ማለት የባል አባት ማለት እኮ በተለይ እንደ ኪራ አባት አይነቱ ጥሩ ሰው አባት ማለት ነው። በዚህም ሁኔታ እንግዲህ እሷ በጣም ማዝናለች። ኒና ደግሞ እንግዲህ ወሬ ያለባት ጽ ደግሞ ተሳስታ አሁን እኮ ኪራዬ ደግሞ ጭራሽ እናቱን በሱ ምክንያት ሞቷን ብትሰማ በጣም ብዙ ነገር ነበረ የሚፈጠረው ብላ ከጀመረች በኋላ ነው እንግዲህ ኒና እንዴ በሱ ምክንያት ነው እንደ እናቱ የሞቱት፣ ልጁ ምንድን ነው ችግሩ? አባቱንም እናቱንም እንዴት ሆኖ ስትል አይ አንቺ ደግሞ አፍሽ ስለማይቋጥር አልነግርም ብላታለች። እና በቃ ሂጄ ኪራን ልጠይቀው ብላለች ማለት ነው ኒና። ኒና በነገራችን ላይ ጎበዝ ናት ማለት ለወሬ ያላት ነገር እኔ ሳቄ ይመጣኛል። ምን ብላለች? ምግብ ይቅርብኝ፣ እንቅልፍ ይቅርብኝ፣ ወሬ ይቅደምልኝ ብላለች ማለት ነው። እና በባለፈው እንደምናስታውሰው እና በጣም የሚገርመው ነገር ያው ሰኒ ለእህቷ ስለነ ኪራና ጽናት ፍቅር እየተረከችላት ነበረ። በጣም ነው ደስ የሚለው ፍቅራቸው በጣም በቃ ልዩ ነበረ። በጣም ያስቀኑ ነበረ። አሁን ላይ ግን በጣም ነው የሚያሳዝኑት። ሁሉ ነገር በቃ በጣም ሀዘን ላይ ናቸው። ብዙ ነገር አለ ብላታለች። እና ለነገሩ እውነትሽን ነው እህቴ፣ እኔም እስካሁን ስትል አሀ አልረሳሁትም ልትይኝ ነበረ አደለ ብላታለች። እና ይህንን የምናየው በዚህ ሁኔታ እንዴት ነው ሰኒ ምን ብላለች? አልረሳሁትም ብላለች፣ ፍቅረኛዋን ማለት ነው። እና አልረሳሁትም እንዴት አድርጌ ለርሳው መርሳት አልችልም ብላለች ማለት ነው። እህቷም አይ እህቴ አንቺ አስተዋይ ስለሆንሽ ትረሻለሽ፣ እኔ ግን መርሳት አልችልም ብላለች። ማለትም ወይዘሮ ራኪብ ማለት ነው። ለእህቷ አንቺ ጥሩ ህይወት መኖር ትችያለሽ፣ ገና ወጣት ነሽ፣ ገና ልጅ ነሽ ብላ ሰንዬ ነግራታለች ማለት ነው። ሰንዬም እንዴ ራኪብ እህቴ አንቺም እኮ ገና ነሽ፣ እንደ ብዙ ነገር ስላደረግሽ ብዙ ስላየሽ ትልቅ የሆንሽ መስሎሽ ነው እንዴ እያለች ስታጽናናትም ተመልክተናል። እንግዲህ እኒህ እህትማማች ሁለቱም ተጎድተዋል። እርስ በርስ እየተጽናኑ ነው ያሉት ማለት ነው። በጣም የሚያሳዝነው ነገር ግን በጣም ነው የተሰበረችው ኪዩ። በጣም ያው ኪዩ እንደምናውቀው በጣም የሰበራት ምንድን ነው አባቷን አባዬ እወድሃለሁ ሳትለው ሳታናግረው በቃ ማለት አባቴ ነህ ብላ ሰላም ሳትለው እወድሃለሁ ሳልለው በቃ እያለች የምታለቅስ ያለችው ምንድን ነው እወድሃለሁኝ አባቴ ብለው አንድ ቀን ምን ነበረው እያለች በጣም እያዘነች በጸጸት ላይ ነች። ከባድ ነው በነገራችን ላይ ይሄ ነገር ቤተሰብን እንደተገኘ ወዲያው ተዋውቆ ቢሆንና አባዬ ብላው ሁሉ ነገር ቢሆን አሪፍ ነበረ። እንግዲህ የአጋጣሚ ነገር እንደዚህ ሆኗልኝ። በጣም ነው የምታሳዝነው። ለዘመናት ነበር ስናፍቀው የነበረው የአባትነት ፍቅሩን እያለች በጣም ሀዘን ላይ ነች ማለት ነው። ጽዬም በሌላ በኩል ሀዘን ላይ ነች። ምሩም በባሏ እናት ማለትም በናሆማ እናት በአለም እየተሰቃየች ትገኛለች። አሁን ላይ ያለው ትንሽ ከበድበድ ያለ ነገር ነው። ናሆማ በጣም ተጨንቋል። ናሆማ በጣም የተጨነቀው ምን ሆኖ ነው? ያው ምሩዬ ትንሽ ችግር ስለገጠማት ማለትም ያው ምግብ መብላት አልቻለችም። ምግቡ ሆዷ ላይ መቀመጥ አይችልም። ብዙ ነገር አለና በሱ በሱ በጣም ተጨንቋልኝ። ናሆማ ምን አለ እኔ ብሸከምልህ፣ ምን አለ እኔ ባግዝህ፣ ሀዘን የሚታገዝ በነበረ እያለ ሲያወራ ነበረ። ቅዱሴ ግን ምን ብሏል? አይ ናሆሜ አሁን እሱን አይደለም የሚወራ፣ አሁን የሚባለው እንዴት አድርገን እናጽናናው፣ እንዴት አድርገን እናበርታው፣ እንዴት አድርገን ኪራን እንደገና ወደ ማንነቱን መልሰው የሚለው ላይ ነው focus አድርገን መወያየት ያለብን ይላል ማለት ነው። ጽዬም በጣም ሀዘን ላይ ነች እንዳልኳችሁ በአሁኑ። ቀጣይ ግን ምን ሊሆን ይችላል ስንለው ያው መቼስ ያልፋል፣ ሰው ይሞታል፣ ይወለዳል፣ ይሞታል። ያው ብዙ ነገር ያደርጋል፣ ነገር ግን ያው ያልፋል ማለት ነው። እና ኪራዬ እናቱም አባቱም እንደዚህ በመሆናቸው በጣም ያሳዝናል። ግን ጽዬ ደግሞ እንዳላስታወሳት አይነት ነው የምትረዳው። በእርግጥ እሱ እያስታወሰ ነው ያለው አሁን ላይ ግን ጽዬ ምን ብላለች? እኔ እኮ አሁን እቅፍ አድርጌ ኪራዬ ብዬ በደንብ ባጽናናው በደንብ ባቅፈው ይሻለኝ ነበረ። ግን በቃ ማንኝ ልበለው ገጠር መጥቶ እኔ አናድጄ አበሳጭቼ እኮ ልኬው እኮ ነው መኪና አደጋ የገጠመው። ስለዚህ እኔ እኮ ነኝ ጥፋተኛ እያለች በጣም በራሷን ትወቅሳለች። ኒናዬ እዚህ ላይ ግን ቁም ነገር ሰርታለች። ኒናዬ ምንድን ነው ያለችው? አይ እንግዲህ ዝም በይ እንዴ ራስሽን በወቀስሽ ቁጥር በቃ ትናንትናን የኖረ ሰው የለም። በቃ ትናንትና አልፏንኝ አሁን ኪራን የምታጽናኝበት ጊዜ ነው እንጂ ትናንትን እያስታወስሽ የምታዝኝበት ጊዜ አይደለም ብላታለች። በነገራችን ላይ እዚህ ላይ ግን ጽዬ ተከፍታለች በጣም። ግን አንዳንድ ጊዜ እስቲ አርቀን እናስብ ውዶችዬ፣ ለመሰላችሁ አርቀን እናስብ ያልኳችሁ አሁን ጽናት እዛ ገጠር ላይ እያለች እንዴት እንዴት መለች ማለት ያው በእርግጥ ይሄ ይመጣል ብላ አላሰበችም፣ እሱም እንደዚህ ይጎዳል ብላ አላሰበችም።
ማለትም ለራሱ ብላ ነው። በእርግጥ ማለት በቃ እንዲስተካከል አይነት ብላ ነው። ግን ይሄ ልጅ ምንም በማያውቀው በእርግጥ ስፖርት ይሰራል ምን ይላል፣ ከዚያ ያለፈ ምንም በማያውቀው ሌሊት ተነስ አህያ ጫን፣ ከብቶች አሰማራ፣ ከብቶች ንዳ። በእርግጥ ማረስና ምንድነው ማጨድ ምናምን እንኳን ራሱ ነው እኔ ያጭዳለሁኝ እኔ ከዴቭ በምንም አላንስም ብሎ ራሱን አወዳድሮ ነው ሲደክም ሲለፋ ይኖረው። ግን ጠዋት አልተነሳህም ተብሎ ያኔ ትዝ ካላችሁ የሆነ ጊዜ ጓገጭ ያለችበት ማለት ነው። በቃ በጣም ነው ያሰቃዩት ነገራችን ላይ በጣም ማለት ነው። እንደ እንግዳ አልተንከባከቡትም። አባባ እኮ ሲመጡ ከገጠር በጣም ነው የሚንከባከቧቸው እና የከተማን ልጅ ደግሞ እንደ ከተማ ወጉ አልተንከባከቡትም ኪራን። ይሄም አንድ mistake ነው ማለት ነው ጽ ያደረገችው ስህተት። ይሄ ሌላኛው ስህተቷ ነው። ሌላው ደግሞ ዴቭ፣ ወይኔ ዴቭ ዴቭ በቃ እዛ በጣም ነበረ ያሰቃየው። በጣም በቃ የሆነ ማለት ጽዬ እያለ ከኋላ ቱስ ቱስ ሲል ምናምን፣ ኪራ ደግሞ ጽን በጣም ስለሚያፈቅራት ያው complex ቢጤ ያለ ቅናት ማለት ነው ብዙ ነገር አለ እና በጣም እኔ በጣም ነው የሚገርመኝ። እና የናሆማን አባት ሳላደንቅ አላልፍም። የናሆም አባት በጣም ደስ የሚሉ አባት ናቸው ማለት ነው። ለዚህም ናቲንም ስራ ሰጥተውት ወደ ገጠር ሂድ ብለውት ነበረ። ናቲ ደህና እንቅልፋም ነው። ለሽ ብሎ እንቅልፉን ሰዓቱ አልፎ ምን ብሎ ቀረ ማለት ነው። እና ቆይ ግን እኔ እኮ ቅዱሴ እንዳለው ግን ማረባ ሰው ነኝ፣ ቆይ ግን እኮ እኔ ግን እንደዚህ ነኝ እያለ ናቲ ራሱን ሲወቅስ እናየዋለን ማለት ነው። እንግዲህ ናቲ ራሱን የወቀሰው ለምንድን ነው ስንል በማርፈዱ ነው። በማርፈዱ ባሱ አለፈው። ባሱ ሲያልፈው ጊዜ ማማረር ማጉረምረም ጀመረ። እና እውነቱንም ነው። ከዛ በቃ ወደ እነ ኪራ ቤት ልሄድ ብሎ ወደ እነ ኪራ ቤት መጥቷል ማለት ነው። እነ ኪራ ቤትም ያው ትልልቅ ፈተናዎች አሉ። በጣም ትልልቅ የኪራ አለመረጋጋት፣ የ father መሞት፣ የፂ ጭንቀት ብዙ ብዙ ማለት ነው። እና አለምዬም እዚህ ላይ በቃ ምሩን በየደቂቃው ነው የምትናገራት። አለምዬ ግን ምሩ ጋር ያላትን ችግር ምን እንደሆነ በጣም ግራ ነው። እንግዲህ ልጅ አትወልድ ማለቻት እግዚአብሔር ልጅ ሰጣት። ልጅ ልትወልድ ስትል ደግሞ ከየት እንዳመጣሽው አናውቅም። ብቻ ግራ ነው የምታገባው አለምዬ የምትባል ሰው ማለት ነው። እና ውዶችዬ ቪዲዮውን like አድርጉ፣ share ማድረግን subscribe ማድረግንም አትርሱ። ለማስታወስ ያክል ነው፣ ለማዘዝ አይደለም። ያው ዩቲዩብ ጥሎበት like ይወዳል እና ጽናት ድራማ እውነት ለመናገር በጣም ደስ ይላል። ግን አንዳንድ ጊዜ ፈተናዎች በዛው ላይ በዛው ላይ ሲሆኑ የምንመለከተው ምንድነው? በህይወታችን እኮ ብዙ ጊዜ እንደዚህ እኮ ነው። ፈተና ሲመጣብን በላይ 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 ይደረባል ማለት ነው እና ከፈተና ያውጣን። የጽናት ድራማም እንግዲህ መጨረሻውን እንጠብቃለን ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like ያላደረጋችሁ like፣ subscribe ያላደረጋችሁ subscribe አድርጋችሁ በ notification ኑን በመንካት ቤተሰብ ሁኑ። ቪዲዮ በየጊዜው ሲለቀቅ እንዲደርሳችሁ ማለት ነው። አብራችሁ ስለቆያችሁ በድጋሚ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ bye bye ውዶችዬ።